አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ ማለት ነው። ዛሬ ይዤላችሁ የመጣሁት የአሊ ቢን አቢ ጣሊብ ረዲየላሁ ክፍል 2 ነው ማለት ነው። የመጀመሪያ መስዋዕት ከፋይ። ቁረይሾች ነብዩ ሰለላሁ ዐለይሂ ወሰለም ለመግደል በተነሱት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ለመሰደድ ፈለጉና አልይ እርሳቸውን ተመስለው በእርሳቸው መኝታ ላይ እንዲተኙ አዘዟቸው። ምንም እንዳትፈራ፣ ፍጹም የሚጎድል ነገር የለም አሏቸው። አልይ ይህንን አስመልክተው ሲናገሩ፣ በዚያች ሌሊት እንደተኛሁኝ አይነት አስደሳች እንቅልፍ አላየሁም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዕዳዎቻቸውን ሳይመልሱ ጉዞ እንዳይደረግ አልይ አስጠነቀቋቸው። አሊም የታዘዙትን በተግባር በተገቢው ሁኔታ አሳኩ። የታዘዙትን ጉዳይ ካሳኩ በኋላ ወደ ሚና ጉዞ ጀመሩ። የአላህ መልእክተኛ መዲና ከመድረሳቸው አስቀድመው አልይ መዲና ደረሱ። የእርሳቸው መምጣት ከመዲና ነዋሪዎች እና ከሌሎች ስደተኞች ጋር አብረው መጠበቅ ጀመሩ። ነብዩ ሰለላሁ ዐለይሂ ወሰለም መዲና ሲደርሱ ሰይድ አልይ እግራቸውን እንዳመማቸውና መንቀሳቀስ እንደተሳናቸው ነገሯቸው። ቁባ ላይ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ተገናኙ። ነብዩ ሰለላሁ ዐለይሂ ወሰለም አየዋለሁ ብለው አልጠበቁም ነበር። ነብዩ ሰለላሁ ዐለይሂ ወሰለም መጡና እግራቸውን ዳብሰው ሲጨርሱ አልይ ቀጥ ብለው መራመድ ቻሉ። አልይ ሰማዕት ሆነው እስኪሞቱ ድረስ እግራቸው አንዳችም ጉዳት ነክቷቸው አያውቅም። የበድር ጦርነት። በበድር ጦርነት ወቅት አልይ ከሙስሊሞች ጋር ተሰልፈው ነበር። ከጠላት ወገን ብቻ ለብቻ ለመግጠም በሚል ዑትባ ቢን ረቢዓ፣ ሸይባ ቢን ረቢዓ፣ አል ወሊድ ቢን ዑትባ ቢን ረቢዓ ወደ ፊት መጡ። ከሙስሊሞች ጎን ደግሞ ሶስት አንሷሮች መጡ። ዑትባና አብረውት ያሉት ግን ከሙሃጂር ከስደተኞች የሆኑ ሙስሊሞችን እንዲገጥሟቸው ጠየቁ። በዚህ መሰረት አቡ ዑበይዳ ቢን አል ሐሪስ፣ ሐምዛ ቢን አብዱልሙጠሊብ እና አልይ ቢን አቢ ጧሊብ እንዲገጥሟቸው ነብዩ ሰለላሁ ዐለይሂ ወሰለም አዘዙ። አልይና ሐምዛ ዑትባና አልወሊድን ጨረሷቸው። አቡ ዑበይዳና ሸይባ ደግሞ በዚያት ሰይፍ ተሞሻለቁና ተጎዳዱ። አልይና ሐምዛ ተንደርድረው መጥተው ሸይባን ገደሉት። አቡ ዑበይዳን ተሸክመው ወደ ነብዩ ሰለላሁ ዐለይሂ ወሰለም ክፍል ውስጥ አስቀመጡት። ነብዩ ሰለላሁ ዐለይሂ ወሰለም እያስታመሙት ሳለ በእኔ ተደስተዋል የአላህ መልእክተኛ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም አለቀሱና እንዲህ አሉ፣ አላህ ሆይ፣ በአቡ ዑበይዳ መደሰቴን መስክርልኝ። የኡሑድ ጦርነት። በኡሑድ ጦርነት ወቅት አልይ ቢን አቡ ጣሊብ የቀኝ ክንፍ መሪ ነበሩ። ሐምዛ ቢን አብዱል ሙጠሊብ በወቅቱ የሙሽሪኮች ባንዲራ ያነገበው ሰው ለመግደል በጣም ጓጉተው ነበር። ባንዲራው አንገብጋቢ ተመትቶ ከተጣለ የመጀመሪያ ሰራዊት እንደሚበተን ተረድተዋል። ሙሽሪኮች ባንዲራቸውን በየተራ ይሸከሙ ዘንድ 11 ግለሰቦች አዘጋጅተው ነበር። ሐምዛ ሰልፋቸው ውስጥ ገብተው ትርምስምሳቸውን አወጧቸው። ባንዲራውን ከመሸከሙት ውስጥ አራቱን ገደሏቸው። አምስተኛውን ሊገድሉ ሲሉ አልይ ተመለከቱና እንዲተወላቸው ነገሩት። እርሳቸውም ሄዱና በያዙት ሰይፍ ቀሉት። ከእርሱ በኋላም ሌሎች ሁለት ሙሽሪኮች ገደሉ። በወቅቱ 40 ግለሰቦች በሰሩት ጥፋት ሙስሊሞች ወደ ኋላ ማፈግፈግ ሲጀምሩ ሰይፉ አልይ ከ20ዎቹ ጎን ቆሙ። ረሱል ሰለላሁ ዐለይሂ ወሰለም ጥቃት እንዳይደርስባቸው የመከላከል ፍልሚያ አደረጉ። በዚህ ብዙ ሰውነት ክፍላቸው ሊቆስል ችሏል። በዚህ ጦርነት ወቅት እነዚህ 40 ግለሰቦች የረሱል ሰለላሁ ዐለይሂ ወሰለም ትዕዛዝ በመጣሳቸው ምክንያት ሙስሊሞች ተሸንፈዋል። ኡማ በአጠቃላይ የእርሳቸውን ትዕዛዝ ከጣስ እንዴ ሊሆን ነው? የኸንደቅ ጦርነት። በዚህ ጦርነት ወቅት ሙስሊሞች ከምሽጉ አጠገብ ቆመው ከሙሽሪኮች ጋር ተፋጠው ነበር። የሙሽሪኮች ወገን የሆኑና አምር ቢን ውይድ የተባሉ ግለሰብ ወደ ፊት ተነጥሎ በመምጣት ብቻ ለብቻ የሚገጥም ካለ ይጠይቅ ጀመረ። ከሙሽሪክ ፈረሶች ውስጥ ጀግና ተዋጊ ነበር። ማንም መልስ የሰጠው የለም። አልይ ቢን አቡ ጧሊብ ተነሱና የአላህ መልእክተኛ፣ እኔ ልፈልመው አሉ። በወቅቱ የ28 ዓመት ወጣት ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም አሊ ተቀመጥ፣ ይህ እኮ የአምር ቢን ኡድን ነው አሏቸው። አምር ሙስሊም እያጣጣለ ፉከራውን ቀጠለ። አልይ አሁን ተነስተው ቢጎተጉቱ ረሱል ሰለላሁ ዐለይሂ ወሰለም እንዲቀመጥ አዘዟቸው። አምር ቢን ውዲ ማን ሰው ወደርሱ አለመምጣቱ ሲያይ ጎራ ተሰማውና እናንተ ፈሪዎች አለ። አልይ በድጋሜ ተነሱና ረሱል ሰለላሁ ዐለይሂ ወሰለም ለመኗቸው። ወደርሱ ሄደው ለመግጠም ፍቃድ ጠየቁ። በል እሺ ሂድለት አሏቸው። አልይ ቢን አቡ ጧሊብ ሰውየውን ለመፈለም ወጡ። ማነህ አንተ ደግሞ አለ አምር። እኔ አልይ ቢን አቡ ጧሊብ ነኝ። አሚርም አባትህ ወዳጅ ነበር፣ እኔ አንተን መጋደል አልፈልግም አለ። አልይ እኔ ግን አንተን መጋደል እፈልጋለሁ አሉ። ቀጠሉና ሁለት ምርጫዎችን አስቀመጡ። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩንና መሐመድ የአላህ መልእክተኛ መሆናቸውን መመስከር፣ ያለበለዚያ አንተን እቀልሃለሁ። አምር በአንድ ጊዜ ደሙ ፈላ፣ ንዴቱን ጣራ ነካ። ሰይፉን መዞ አንዴ አሊ ላይ ሲሰነዝር አሊ መከተው መለሱ። ፍልሚያ ጀመረ። አቧራ እስኪቦን ድረስ ኃይለኛ ፍልሚያ አደረጉ። ሶሐቦቹ ምን እየተደረገ እንደሆነ መለየት እስኪያቅታቸው ድረስ አቧራው ቦለለ። አልይ አላሁ አክበር ብለው ጮኹ። ሶሐቦቹ አምር ቢን ውዲ በሕይወት ያለ ስለመሰላቸው ወደ እነርሱ አልተጠጉም። አቧራው ገለል ሲል አሊ ቢን አቡ ጧሊብ የአምርን ጭንቅላት አንጠልጥለው መጡና ረሱል ሰለላሁ ዐለይሂ ወሰለም ፊት ጣል አደረጉት። የአምር ቢን ዊድ ጦሩ።